ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ራሄል ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ውላችሁ፣ ቀናችሁ፣ ሳምንታችሁ እንዴት ነበር? እግዚአብሔር ይመስገን እኔ ጋር በጣም ሁሉም አማን ነበረ። ዛሬ ሽንኩርት እየላጥኩ ነው። ቀጥታ ሰላምታዬን የጀመርኩት ማለት ነው። እንዲሁ ይኸው የምታውቁት በዓል እየደረሰ ነው። የበዓል ሰሞን ደግሞ ያው ጉድ ጉድ ማለት የተለመደ ነው። ስለዚህ እኔ ደግሞ ከወዲሁ ሽንኩርት እየላጥኩ ነው፣ ዶሮ ለመስራት ማለት ነው። ይኸውላችሁ መቸለታ ዶሮዬን አጥቤ አዘጋጅቻለሁ። ዛሬ ደግሞ ሽንኩርቴን እንደዚህ እንደምታዩት እየላጥኩ ነው። እና እናንተ ጋስ እንዴት ነው? ጠላው ጠጁ ተጠምቋል? እስቲ ምን እንደሚመስል፣ በዓል ምን እንዴት አርግታችሁ እንደምታከብሩ እስቲ በጥቂቱ ሀሳብ አስተያየታችሁን እየጻፋችሁ፣ ቻናሌን ደግሞ like፣ share፣ subscribe እያደረጋችሁ ሙሉውን ቪዲዮ እጋብዛችኋለሁ ማለት ነው። እኔ ዶሮ እንዴት እንደምሰራ አሳያችኋለሁ ማለት ነው። ያው እናንተም የራስ ሁሉም ሰው ኢትዮጵያዊ፣ ኤርትራዊ ዶሮ የራሱ የሆነ አሰራር ከቤተሰቡ እየለመደው ሊኖር ይችላል። እና እስቲ እናንተ ደግሞ እንዴት እንደምትሰሩ እኔ የምሰራውን አይታችሁ የምጨምርበት ነገር ካለ፣ መቀነስ ያለብኝ ነገር ካለ ሀሳብ አስተያየታችሁን ለግሱኝ እላለሁ። እና ሙሉውን ቪዲዮ እንግዲህ ተከታተሉ። አሁን ሽንኩርቱ እየተላጠ ነው። ከዛ በኋላ ነጭ ሽንኩርት፣ ጅንጅብል አለ። ዶሮው ይታጠባል ድጋሚ ከፍሪጅ ወጥቶ ሽንኩርቱ ይፈጫል። ያው ሂደቱን ታውቁታላችሁ። ለማንኛውም አሁን ሽንኩርቴን እየላጥኩኝ ምን እንደሚመስል፣ 5 ኪሎ ሽንኩርት ለሶስት ዶሮ ነው የምጠቀመው። ብዙ ሽንኩርት አይደለም፣ በእርግጥ ግን 5 ኪሎ በቂ ነው። እና እንግዲህ መልካም በዓል እንዲሆንላችሁ ከወዲሁ እመኛለሁ። ሕማማት ነው። ስለ ሀገራችን ስለ ኢትዮጵያ እንጸልይ። ሁላችንም ሰላም እንዲያደርግልን፣ የተቸገረውን ድህነቱን፣ ችግሩን፣ መከራውን ሁሉ እግዚአብሔር እንዲያርቅልን፣ እስቲ ይቅር እንዲለን በየሃይማኖታችሁ ጸልዩ ብዬ መልእክቴን አስተላልፋለሁ። የትም ሳትሄዱ ሙሉውን ቪዲዮ ተከታተሉኝ፣ ጠብቁ። ሽንኩርቱን በዚህ መንገድ እንፈጫለን ማለት ነው። አይን ሲያቃጥል ሽንኩርት በስማ ዶሮ መጣፈጧ እንዳለ ሆኖ ግን በቃ ስራዋ በጣም ብዙ ነው፣ ታውቁታላችሁ። ያው አሁን ቀጥታ እዚህ ጋር ሽንኩርቱን በዚህ መንገድ ሸንሽኘዋለሁ፣ እንጨምረዋለን ማለት ነው። ማሽኑን ሳላስገባበት አሁን እዚህ ጋር የከታተፍኩትን ሽንኩርት እንደዚህ የሰነጣጠቅኩትን ማሽኔ ውስጥ ሞላለሁ ማለት ነው።
አሁን ይኸውላችሁ ሽንኩርቴን ፈጭቼ እዚህ ጋር ብረት ድስት ውስጥ ጨምሬያለሁ ማለት ነው። አሁን ሽንኩርቴን ቀጥታ ወደ ማብሰል እገባለሁ ማለት ነው። ከዚህ በመቀጠል ደግሞ ጨው ነገር አደርግበታለሁ ማለት ነው። አልክሪዳ የሚባል ቅመም አለ። እሱን ቅመም እላዩ ላይ እነሰንስበታለሁ። በጣም ቆንጆ ነው፣ ያጣፍጠዋል። የተለያዩ ቅመሞች ናቸው አብረው ያሉት ማለት ነው። እሱን እጨምርና አማስለዋለሁ ማለት ነው። ከዛ ውሃ አንጨምርም። ያው ታውቃላችሁ ሽንኩርት ስንጠብስ በተለይ ለዶሮ ማለት ነው፣ ምንድን ነው የምናደርገው? ውሃውን እስኪጨርስ ድረስ በራሱ ውሃ እንዲበስል ካደረግነው በኋላ ዘግተን ብረት ድስታችን እንዳይዝ እያማሰልነው ማለት ነው። ከዛ ቂቤያችንን እንጨምርና በቂቤና በነጭ ሽንኩርት በጅንጅብል እናሻለን ማለት ነው። አብራችሁኝ ቆዩ። የዶሮውን አሰራር እስከ መጨረሻው ትከታተላላችሁ ማለት ነው። የትም ሳትሄዱ አብራችሁኝ ቆዩ። አሁን እስቲ ሽንኩርታችንን እንከፍተዋለን ማለት ነው። ይኸውላችሁ ቆንጆ ሆኖ እየበሰለ ነው ማለት ነው። ምንድን ነው የምናደርገው? አሁን ቀጥታ በርበሬ ላዩ ላይ እንጨምራለን ማለት ነው። በርበሬ እንጨምርና እናሸዋለን ማለት ነው። የቤት በርበሬ ነው። በጣም ቆንጆ በርበሬ ነው። የማያቃጥል ስለሆነ የሀገር ቤት በርበሬ የእናቴ በርበሬ ነው። የሚበቃኝን ያህል እጨምራለሁ። ለዛ ነው ድልህ ያልሰራሁትኝ። ብዙ ጊዜ የሚያቃጥል በርበሬ ሲሆን ነው ድልህ የምንሰራው። ስለዚህ አሁን ምን አደርጋለሁ? አዋህዳለሁ ማለት ነው። ሽንኩርቱ ቆንጆ ሆኖ በስሏል። አሁን ደግሞ በበርበሬው እሽት አደርገዋለሁ። በደንብ አርግተን እናሸዋለን። እንደዚህ ካደረግን በኋላ እላዩ ላይ ድጋሜ ትንሽ በርበሬ ያስፈልገኛል። ትንሽ በርበሬ እላዩ ላይ እጨምራለሁ። በርበሬ ያው በደንብ ቀላ ማለት ስላለበት ዶሮ እንደዚህ አደርግና አሁንም በደንብ አሸዋለሁ። እንደዚህ ቻናል ደግሞ አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ብዙ ነገር ትማሩበታላችሁ፣ አዳዲስ ነገር ትማሩበታላችሁ። እኔም ከእናንተ እማራለሁ፣ እናንተም ደግሞ ከኔ ትማራላችሁ ማለት ነው። ያው social media ትልቁ ነገር ዘንድሮ ያመጣልን ነገር መማማሪያ ስለሆነ ይኸው 5 ኪሎ ሽንኩርት እንደዚህ አድርጌ እሽት አድርጌ አበስላለሁ ማለት ነው። ከዛ ምንድን ነው የማደርገው? መጀመሪያ rapsolja አለኝ። Rapsolja እጨምርበታለሁ ማለት ነው። ከዛ ቂቤ እጨምራለሁ። ግማሽ ዘይት ግማሽ ቂቤ፣ በቂቤ ነው ማሸው። ከዛ አሁን በደንብ አድርጌ ድጋሜ እሽት አደርገዋለሁ ማለት ነው። እዚህ ጋር እንደምትመለከቱት በቃ በደንብ አሪፍ ይሆናል። የትም ሳትሄዱ ሙሉውን ቪዲዮ በጥሞና ተከታተሉ ጋብዣችኋለሁ። በዚሁ መልካም በዓል ምኞቴን እየገለጽኩኝ ያለሁት ራሄል ነኝ። የኔን ቻናል የማታውቁ ሰዎች ገባ ገባ እያላችሁ እንግዲህ ተማሩ እላለሁ። አሁንም እንከፍተዋለን ብረት ድስታችንን። አሁንም በደንብ አርግተን እናሻለን። ይኸው እንደምትመለከቱት ቅድም ዘይት ጨምሬ አስቀምጨው ነበረ በደንብ እሳት ላይ። አሁን ደግሞ ተራው የቂቤ ነው። እዚህ ጋር እንደምትመለከቱት ቂቤ ያለኝ ቂቤን እጨምራለሁ ማለት ነው። ከዛ በቂቤ ደግሞ በደንብ አርግተን እናሸዋለን ማለት ነው። ምክንያቱም ዶሮ ስንሰራ ሽንኩርቱ ቁሌቱ ካልጣፈጠልን ምንም ዶሮ የሰራን አይመስልም ማለት ነው። አሁን ይሄንን ቅቤ ይሄን ያህል ከጨመርኩኝ በኋላ ተመልሼ ደግሞ ወደ በኋላ ሰዓት ቁሌቱ ካበቃ በኋላ እከልስበታለሁ ማለት ነው። አሁን በዚህኛው ቅቤ በደንብ አድርጌ አሸዋለሁ ማለት ነው። ይኸውላችሁ ቆንጆ ሆኗል። ሽታው ራሱ በጣም ደስ ነው የሚለው። ቅቤውን ይሄን ሰሞን ያነጠርኩት ትኩስ ቅቤ ነው። በደንብ አርግተን አሁን ሽንኩርቱን ጥብስ እናደርግበታለን ማለት ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ከዛ ምን አደርጋለሁ? ነጭ ሽንኩርትና ጅንጅብል fresh አለኝ፣ እሱን እጨምራለሁ ማለት ነው። ይኸውላችሁ ጠቅላላውን እጨምረዋለሁ። ከዛ አሁንም በደንብ እናሸዋለን። ከዛ እሳታችንን ብረት ድስታችን እንዳይዝብን አርግተን ምድጃ ላይ እንጥደዋለን ማለት ነው። ቀስ ብለን እሳቱ ኃይለኛ ሳንሰጠው አነስ ባለ እሳት፣ ሽንኩርት ሊይዝ ስለሚችል እጃችን ማረፍ የለብንም። ቶሎ ቶሎ ነው ማማሰል ያለብን፣ አለበለዚያ ይጎረናብናል። አሁን እንደዚህ ካደረኩ በኋላ እሳቴን አነስ አርጌ አንተከትከዋለሁ ማለት ነው። በደንብ ተቁላልቶ እንዲጠበስ አደርገዋለሁ። አሁን ብረት ድስታችንን እስቲ ድጋሜ እንከፍተዋለን። Wow ይታያችኋል። ውሃውን በደንብ አርግቶ ተፍተዋል። ቁልትልትልትልት ብሏል። አሁን እስቲ እናማስለው። Wow ይታያችኋል። ቁሌቴ፣ የዶሮ ቁሌት ይህን ይመስላል። አሪፍ ነው። ቅድም የጨመርኩት ቅቤውንም በርበሬውም ሽታውን በጣም አሪፍ ሆኗል። እንደምታዩት ቅባቱን በደንብ ገና ዶሮ ሳይጨመር በትንሽ እሳት ስለሆነ ያቁላላሁትኝ በደንብ አርግቶ ተዋህዶልኛል። አሁን ምንድን ነው የሚቀረኝ? ስጋውን እየቆራረጥኩኝ እጨምራለሁ። ከዛ መከለሻ አደርጋለሁ። እሳቱን በጣም በዝቅተኛ አርጌ ነው የማበስለው። ለዛ ነው ቆንጆ ሆኖ ሳይርገበገብብኝ ቶሎ ቀስ ብሎ እንደዚህ በሚያምር መንገድ የበሰለው ማለት ነው። በስመ አብ ድስቴ ያው ታውቁታላችሁ፣ ዶሮ ሲሰራ ይረጫጫል፣ ሲንተከተክ ማለት ነው። ግን በዚህ ጽድት ማድረግ እችላለሁ። አሁን ዶሮዬን እጥብ አልቅልቅ አደርግና አመጣና እየቆራረጥኩኝ እከታለሁ ማለት ነው። Already ቁሌቱ ራሱ ሽንኩርቱ በስቷል። እዚህ ውስጥ እንግዲህ ሶስት ዶሮ እንዴት እንደምከት አላውቅም። እስቲ መከለስ አይቻልም ማለት ነው። እንግዲህ በቁሌት የተሰራ ዶሮ ነው የምንበላው ማለት ነው በዚህኛው ፋሲካ። ለማንኛውም ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጋብዣችኋለሁ። የትም እንዳትሄዱ አብራችሁኝ ቆዩ። ዶሮውን ልቅልቅ ማድረግ አለብኝ። ዶሮዎቼ እንደዚህ ቆንጆ አድርጌ ካለቀለኩኝ በኋላ ማለት ነው ቀጥታ እየቆራረጥኩኝ ሽታው በሎሚና በሀቼቶ በደንብ ተደርጎ ሙልጭ ተደርጎ ጠፍቷል ማለት ነው። አሁን ዶሮዬን ቀጥታ እያለቀለኩትን ዶሮ መክተት እጀምራለሁ ማለት ነው። ከፈረሰኛው ነው የምጀምረው። ውስጡ ገባ ገባ እንዲልልኝ እንደዚህ ሰንጠቅ ሰንጠቅ ብናደርገው ቆንጆ ሆኖ ወደ ውስጡ ግብት ይልልናል ማለት ነው። ጣዕሙን ይዞ ሀሪፍ ይሆናል። እንደዚህ ሰንጠቅ ሰንጠቅ ብናደርጋቸው ሀሪፍ ነው በጣም። እንግዲህ ለበዓል ይኸውላችሁ ይሄን የመሰለ ዶሮ ሰርቼ በዓልን እጠብቃለሁ ማለት ነው። እናንተም I hope ሰርታችሁ እንደምታዘጋጁ በቤታችሁ እርግጠኛ ነኝ። ያው ሁሉም ሰው የተለያየ ሙያ ቢኖረውም ግን አንዳችን ለአንዳችን share እየተደራረግን ብንማማር ጥሩ ስለሆነ ቻናሌን አዲስ የሆናችሁ ሰዎች ቤተሰብ እንድትሆኑ በአክብሮት እየተጋበዛችሁ በዚህ ቻናል ላይ ብዙ ቆንጆ ቆንጆ ነገር ታገኙበታላችሁ፣ ትማሩበታላችሁ። ጠቅላላ ስጋዬን እዚህ ውስጥ ከታለው ማለት ነው። እንዳልኳችሁ ብረት ድስቴ እናንተን ያልተመጣጠነ መሰለኝ፣ በጣም ሽንኩርቱ በዝቶብኛል መሰለኝ። ስጋው 3-5 ኪሎ ነው ያደረኩትኝ ሽንኩርቱን፣ ግን በቃ ውሃ ሳይከለስ ቁሌቱ ብቻ ነው የሚበላው። ግን አሪፍ ነው ይኸውላችሁ። እንደዚህ ካደረግን በኋላ ይኸውላችሁ እንዴት እንደሚያምር ይታያችኋል። Wow! ትንሽ በእሳት ከተመታ በኋላ ከዛ ቂቤና መከለሻ አደርጋለሁ ማለት ነው። አሁን ትንሽ ለቀቅ ስላለልኝ የቀሩትን ስጋዎች እጨምራለሁ። እሺ በቃ ይበቃናል። እሳቱን ትንሽ ሞቅ አደርገዋለሁ። እዚሁ ጋር ስላለው እያማሰልኩኝ ስለምጠብቀው ማለት ነው። በቃ የትም ሳትሄዱ እስከ መጨረሻው ተከታተሉ፣ ተጋብዛችኋል። አሁንም በድጋሚ ተመልሼ መጥቻለሁ። አሁን ምንድነው የማደርግበት መሰላችሁ? ቅመም አደርግበታለሁ ማለት ነው። መከለሻ፣ የመጨረሻ መከለሻ እላዩ ላይ እንነሰንስበታለን እንደምታዩት ማለት ነው። ቆንጆ ሽታ ነው የሚያመጣው። በጣም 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 ነው የሚጣፍጠው። በእውነት ሽታው ራሱ ያስታውቃል ገና ሳይበላ። መከለሻውን ያዘጋጀሁትኝ ኮረሪማ፣ ነጭ አዝሙድና ጥምዝ የሚባለውን አንድ ላይ ፈጭቼ ነው ያዘጋጀሁትኝ። እሱን ካደረኩኝ በኋላ ምንድን ነው የማደርገው? የመጨረሻ ጨው ትንሽ ያስፈልገኛል። ጨው እላዩ ላይ እንነሰንስበታለን ማለት ነው። ቅድም ከቅመሙ ጋር እንዳደረኩኝ ማለት ነው። ከዛ በኋላ አላደረኩኝም። አሁን ይሄንን ይመስላል። መጨረሻ ላይ እዚህ ጋር ቂቤ አለኝ። ቂቤውን መሀል ላይ እከትበታለሁ ማለት ነው። በጣም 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 ሀሪፍ ነው የሆነው። ቀስ ብሎ እሳቱ እየተንተከተከ ነው። እጅግ በጣም ሽታው ደስ ይላል። እናንተም ሰርታችሁ ቤታችሁ እንድትሞክሩት በአክብሮት ጋብዣችኋለሁ። ሀሳብ አስተያየታችሁን ጻፉልኝ። መልካም የፋሲካ በዓል እያልኩኝ በዚሁ እሰናበታችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። መልካም ቀን፣ መልካም እለት፣ መልካም ሳምንት ይሁንላችሁ። መልካም የሱባኤ ምንድን ነው የሚባለው የስግደት፣ የቂጣ በዓል፣ ሐሙስ ጸሎተ ሐሙስ ይሆንላችሁ ብዬ በዚሁ እሰናበታችኋለሁ። ቻው፣ ደህና ዋሉ። መልካም